ሰላም የተወደዳችሁ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ ሳምንታዊ የዜና ፕሮግራማችን ነው። እንድትከታተሉን እየጋበዝን በሳምንታዊ የዜና ርዕሳችን እንጀምራለን። አብራችሁን ቆዩ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ የሥራ ውሎችን እያረጋገጠ እንደሚገኝ አስታወቀ። ጄኔራል አደም መሐመድ የጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው ተሾሙ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት ለተሰዉ ከፍተኛ የሲቪልና የመከላከያ አመራሮች ማስታወሻ ችግኝ ተከሉ። በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ የሥራ ውሎችን እያረጋገጠ እንደሚገኝ አስታወቀ። ኢትዮጵያና ሳውዲ አረቢያ በጅዳ እንደ አውሮፓውያን አቆጣጠር 2017 የሰራተኛ ልውውጥ ስምምነት ማድረጋቸው የሚታወስ ሲሆን፣ ሁለቱ ሀገራት ላለፉት ጊዜያት ይህ ስምምነት ወደ ተግባር እንዲለወጥ በርካታ ስራዎች ሲሰሩ መቆየታቸው ይታወሳል። በአሁኑ ሰዓት በሪያድ የኢፌዴሪ ኤምባሲ ይህንን ስምምነት ተግባራዊ እንዲሆን በስራ ቀጣሪ መስሪያ ቤቶች ወይንም ኤጀንሲዎች የሚቀርቡ ህጋዊ አግባብነት ያላቸውን የስራ ቅጥር ሰነዶችን የማረጋገጥ ስራ እየሰራ ይገኛል። ሚስዮኑ በዚሁ መሰረት የስራ ቅጥር ውሉን የሚያረጋግጠው የሚከተሉት ቅደም ተከተሎችን ሲያሟሉ እንደሆነ አስታውቋል። አንደኛ፣ የስራ ውል በሚስዮኑ ለማረጋገጥ በሳውዲ አረቢያ ሰራተኛና ማህበራዊ ልማት ሚኒስቴር በሚመራው ሙሰናድ app መመዝገብ። ሁለተኛው፣ የውሉ ማረጋገጫ ክፍያ 312 የሳውዲ ሪያል በሚስዮኑ አካውንት ክፍያ መፈጸምና ሶስተኛው፣ ክፍያው የተፈጸመበትን ደረሰኝ በሚስዮኑ ድህረ ገጽ አያይዞ መላክ ወይንም መጫን ሲችል ሰነድ ማረጋገጥ እንደሚቻል ኤምባሲው ይገልጻል። ጄኔራል አደም መሐመድ የጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው ተሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 21 ቀን 2011 ዓ.ም ከጀኔራል አደም መሐመድ በተጨማሪ ሌተናል ጀኔራል ሞላ ኃይለማርያምን የምድር ኃይል አዛዥ፣ ደመላሽ ገብረ ሚካኤልን ደግሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አድርገው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት በትዊተር ገጹ አስፍሯል። ጀኔራል አደም መሐመድ የብሔራዊ ደህንነትና መረጃ አገልግሎት ዋና ዳይሬክተር ነበሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት ለተሰዉ ከፍተኛ የሲቪልና የመከላከያ አመራሮች ማስታወሻ ችግኝ ተከሉ። ጠቅላይ ሚኒስትር ዶክተር አብይ ባሳለፍነው ሳምንት በባህር ዳርና በአዲስ አበባ የተሰዉ አመራሮችን ማስታወሻ በጠቅላይ ሚኒስትር ጽህፈት ቤት ቅጥር ግቢ ውስጥ የወይራ ዛፍ ችግኝ የተከሉት። የወይራ ዛፍ ችግኞቹንም በዶክተር አምባቸው መኮንን፣ በጀነራል ሰዓረ መኮንን፣ በአቶ ምግባሩ ከበደ፣ በአቶ ዘዝዋሴና በሜጀር ጀነራል ገዛኢ አበራ ስም መትከላቸውን ከጠቅላይ ሚኒስትር ጽህፈት ቤት የትዊተር ገጽ ያገኘነው መረጃ ያመለክታል። ይህ የችግኝ ተከላም የተሰዉ ከፍተኛ የሲቪልና የመከላከያ አመራሮችን ለማስታወስና በሀገሪቱ በተካሄደው ለውጥ ለነበራቸው ከፍተኛ አስተዋጽኦ ቋሚ ማስታወሻን ለማኖር መሆኑን ጽህፈት ቤቱ አስታውቋል። የተወደዳችሁ የዝግጅታችን ተከታታዮች፣ ለዛሬ ያዘጋጀንላችሁ ሳምንታዊ ዜናዎቻችን ይህን ይመስላሉ። በዩቲዩብ የምትከታተሉን ቻናላችንን subscribe በማድረግ፣ በፌስቡክ የምታዩን ደግሞ share፣ comment፣ like በማድረግ ዝግጅታችን ለሌሎች ዜጎቻችን እንዲደርስ እንድታደርጉ እየጠየቅን፣ በአጠቃላይ ስለ ዝግጅታችን ያላችሁን አስተያየት ጥቆማ አድርሱን፣ እናስተካክላለን። መልካም ሳምንት እንዲሆንላችሁ በመመኘት እንሰናበታለን። ሰላም ሁኑ።